እንዲህ እንዲህ እያለ ወደ ማጠቃለያ ሰዓታችን ላይ ደርሰናል። ለምን አንለቃትም ዛሬ?
ለምለም እንግዲህ ከየኛዎቹ ጀምሮ ከዛ ደግሞ በራሷ ሙዚቃዎች ተወዳጅ የሆኑ ሙዚቃዎችን አድርሳ
ከኛ እንደኛ መታ ነበረ።
አዎ፣ ከኛ እንደኛ።
ከኛ እንደኛ።
እንደኛ። Okay። አየህ፣ እኔ ከአንተ የሆነ ነገር የምትገጥምብኝ ነገር አለ። ብቻ ለማንኛውም ግን በቅርቡ ደግሞ አዲስ ነገር ያለው ምንድን ነው? የአጫሉ award እንዲሁም የኦዳ award ተሸላሚ ነበርሽ። ከዛ ደግሞ እንዳመሌ የተሰኘ አዲስ ሙዚቃ የዛሬ ሳምንት ነው ያወጣሽው አይደል? ሳምንት ሆኖ።
አርብ ነው የወጣው።
አዎ፣ ዓርብ ዕለት፣ አዎ፣ ወደ 10 ቀን ሊሆነው ነው ማለት ነው።
አዎ።
በጣም ብዙ ተመልካች በአንድ አግኝቷል።
በጣም።
መልእክቱም ትንሽ ጠለቅ ያለ ነው። እንዴት ነው ከሽልማቱ እስከ እንዳመሌ ያለው ጉዞ ምን ይመስል ነበረ?
እንዳመሌን የሰራሁት አሁን አልበማችን already ወጥቶ አንድ አመት አልፎታል እና ወደ ስቱዲዮ ስመለስ የመጀመሪያ የሰራሁት ሙዚቃ ነው። የመጀመሪያ ቀን ነው ሀሳቡም structure ኡም ያለቀው። ግጥምና ዜማውን የሰራልኝ አቡዲ ነው። ቅንብሩን ብሩክ ተቀባን የሰራልኝ፣ mastering ኡን የሰራልኝ ሰለሞን ኃይለማርያም ነው። ቪዲዮን ደግሞ ቆንጆ አድርጎ የሰራልኝ ታዴ ነው። 16 ፊልም production። ዳይሬክተሯ ኤልሲ ነች፣ ኤልሳቤት በለጠ ትባላለች። So team work ነው። ከአልባሳት፣ ከ location፣ ሁሉም በባለሙያ የተሰራ ነገር ነው እና በዚህ አጋጣሚ የኔ የብቻዬ አይደለም፣ credit ኡን ሁሉም ሰው የለፋው ሰው በሞላ ይገባዋል። እና የመጀመሪያ ቀን በቃ ሰርተነው ውድድ ያደረግኩት ስራ ነበር እና እንደውም የመጀመሪያውን ግማሽ ግጥሙን ሁላ ጨርሶ ነበር አቡዲ የወጣው። ከዛ በኋላ ነው ሁለተኛውን verse የሰራው ማለት ነው። ብዙ ሰው ሰምቶት በጣም ተደስቶበታል። እኔም በጣም ነው እሱ part ደስ ያለኝ። ለማንሳት የተፈለገው ምስጋና ነው። ቤት ውስጥ በጣም የተንከባከበን ባል ማወደሻ ነው። እንግዲህ እነ ዳኒ የሚጋበዛሉ ብዬ አስባለሁ።
ትክክል። ለእኛ ነው።
ምንድነው አሁን ላይ ዝም ብለሽ ስታየው social media ውም ላይ ተገናኝተሽ ከጓደኛም ጋር ስታወሪ ምን ስትይም ይሄ በቃ አሁን proudly የምታወሪ በኩራት የሚወሩት ነገሮች negative ነገሮች ናቸው። ስለ ትዳር negative ነገር ነው። ትዳር ያለ እስከማይመስል ድረስ፣ ስኬታማ ትዳር ያለ እስከማይመስል ድረስ negative ነገሮቹ ናቸው በደንብ የሚናፈሱት። መጥፎ ነገር በባህሪው ቶሎ የመግነንና የመሰራጨት ነገር አለውና አዎ፣ እና እሱን ነገር የምር እኔ አቡዲ እሱ ቢጠየቅና ቢመልስ ይሄንን ደስ ይለኛል።
ሰው ጋርም ይቆያል እንጂ።
እኔ feeling ኡን share የማደርገውን ዘፈን የዘፈንኩት የእሱ የተነሳበትን ሀሳብ እኔ ተመካክረን ስላልሆነ የጻፈው ግጥሙን የተነሳበት የምር ይሄንን ሁኔታ ተመልክቶ ነው ወይ፣ የምር ስለሚያስፈልግ ነው ወይ የሚለውን አብረን እኔም መጠየቅ እፈልጋለሁ ከዚህ በኋላ። እና በቃ positive ነገር የሌለ እስከሚመስል ድረስ ነው ስለ ትዳር፣ ስለ ፍቺ፣ ስለ single ነት። ሰው መቼስ በተለያየ ምክንያት ነው ትዳሩ ሊፈርስ የሚችለው፣ ግን እሱ ነገር ነው ክፉ ነገሩ ነው በጣም የሚራገበው። እና ይሄንን ሙዚቃ አዳምጠው አስተያየት ከሰጡኝ መካከል በርካቶቹ ባለትዳሮች ናቸው። Even ደግሞ በትዳር ላይ በማማከር ትልቅ ትልቅ ቦታ ያለው ሰው ደውሎልኝ እንዲህ አይነት ስራዎች እኛንም ያግዛሉ እና በጣም ጥሩ ነው ምናምን ሲለኝ እኔ የተሰማኝን ስሜት ልነግርሽ አልችልም። እኔ በጣም በስራዎቼ ደስተኛ ነኝ። በተቻለኝ መጠን positive የሆኑ ሀሳቦች ቢንሸራሸሩ በእኔ ስራ ውስጥ ደስ ይለኛል እና ይሄም ስራ ወጥቶ ብዙ ሰው በዚህ ደረጃ ስለተረዳልኝ በጣም ደስ ብሎኛል። በዚህ አጋጣሚ ያው ክብር የሚገባቸው ወንዶች አሉ፣ አባቶቻችን አሉ፣ አያቶቻችን፣ አጎቶቻችን፣ ጥሩ ባሎች አሉ ዙሪያችን ላይ እና ለነሱ እኔም ጋብዛለሁ። ለጥሩ ባሎች በሞላ ጋብዘዋለሁ።
እውነት ነው።
ደስ ይላል። ከየኛ እንደኛ ከዛ በኋላ ደግሞ ለብቻሽ የራስሽን color ይዘሽ ወጥተሻልና ከዛ ስራዎች ላይ በጣም ጥንቃቄ የተሞላበት ነው ስትሰሪ፣ በጥልቀት የምታያቸው ነገሮች አሉ። እሱ ነገር እንዴት መጣ? እናትነቱ በዚህ አለ፣ የዚህ ደግሞ የስራው ነገር ደግሞ ጥርት አድርገሽ የምትሰሪያቸው ነገሮች አሉና እንዴት ነው ስራዎችሽን የምትሰሪው?
እኔ መምረጥ እችላለሁ መሰለኝ። የተሰራ ነገር ላይ አስተያየት መስጠት ምናምን እችላለሁ። እኔ በራሴ ግጥም ጽፌ አላቅም፣ ማለት የሙዚቃ ግጥም ጽፌ አላቅም። ግጥም ጽፋለሁ በራሴ፣ ስሜቶቼን የሚገልጹልኝን አንዳንድ ነገሮች በስንኝ አሰፍራለሁ። ግን የሚሄድባቸውን ቦታዎች የምር አንጀቴን ያርሳሉ የምላቸው ባለሙያዎች ጋር ሄጄ እሰራለሁ። መራጭ ነኝ። እንደ እድል ሆኖ፣ አዎ፣ እንደ እድል ሆኖም የሰራነውም ስራ ተባርኮልኛል።
ባለሙያውን
እኔ አልበሜን ስሰራ መጀመሪያ የሄድኩት ኤልያስ መልካ ጋ ነው። ኤልያስ መልካ ጋ ሙዚቃ ስትሰራ አይነ ልቦናህን በደንብ ያበራዋል። Like ምንድን ነው መስራት የምትችለው፣ የምትፈልገው የሚለውን ነገር በቃ እንትን ይልሃል። ማላቃትን ለምለም ያሳየኛል ማለት ነው። Story ው ከኔ እንዲርቅ አያደርግም ነበረ። Experiment ነበር 5ቱን ዓመት አብዛኛውን ስንሰራ የነበረውና ያ trend ለእኔ ጠቅሞኛል። ስለዚህ ወንደሰን ጋር ነው ከሱ ቀጥዬ የሄድኩት። ወንደሰን ደግሞ በጣም ጎበዝ ገጣሚ ነው፣ ጎበዝ ፕሮዲውሰር ነው። ሙዚቃ ይችላል፣ ያውቃል፣ ዜማን ማስተካከል ይችላል ምናምን እና እንደ እድልም እሱንም በጣም busy ሳይሆን አግኝቼው ስለነበረ ቆንጆ ስራ መስራት ይችለናልና አሁንም አቡዲ እንደዛ ነው። ያው እድለኛ ነኝ፣ I think እድለኛ ነኝ።
ላሊበላን የሰራው ወንደሰን ይሁን ነው።
ወንደሰን የሰራው።
በጣም ተወዳጅ ሙዚቃ ነበር ያን ጊዜ፣ ከነ ሙዚቃ ክሊፑ የተወደደ ሙዚቃ ነበረ። ግን ለምለም ሳትመልሽልኝ ቅድም ወደዚህኛው መጣሽ። ሽልማቱንና እንዳመሌ የሚለውን ነበር አንድ ላይ ያያዝኩት። ሽልማቱስ እንዴት ነበረ? ምን ተሰማሽ? እንኳን ደስ አለሽ ብለን እንጀምር።
አመሰግናለሁ በጣም ሽልማቱ፣ thank you።
እንኳን ደስ አለሽ።
ሽልማቱ በጣም እንዲህ አይነት ሽልማቶች ያበረታቱሻል። ወደፊት ደግሞ ምን መስራት እንዳለብሽ አቅጣጫም የሚመራሽ ነገር ነው እና ሽልማት ለአርቲስት ያው ታውቁታላችሁ፣ ጎበዝ መባል ማበረታቻ ነገሮችን ከባለሙያም አዎ እንደዛ ኃላፊነትም ያለው ነገር ነው እና እኔ በኦዳ award ም በአጫሉ award ም እሱ ላይ በመሸለሜ በጣም ደስተኛ ነኝ።
ለሚቀጥለው ስራ የቤት ስራ
So እሱን ሽልማት በወሰድኩ በ I think 10 ቀን ወይ 15 ቀን ውስጥ ነው single ኡ የወጣው። በቃ እኔ አሪፍ ነው፣ አሪፍ ነው። አሁን ያለው አየር ለእኔ ቆንጆ ነው።
ጥሩ ነው። እንዳመሌ እንዳመሌን ስናነሳ እንዳመሌ ደግሞ ከሙዚቃው ጥልቅነት ከመልእክቱ ባሻገር ቪዲዮ ክሊፑ በጣም ነው የሚያምረው።
እንደምን
ልጁ ደስ ይላል ብዬ ልጀምር። ዳኒን ይመስላል። እሺ፣ እንዲሁም የተሰራበት ቦታዎቹ፣ ልብሶቹ ሊተላለፍ የተፈለገውን መልእክት በደንብ አግኝቶታል ብዬ አስባለሁ። አንቺም ከለመደሽ ከምናቅሽ የሙዚቃ ቪዲዮ ክሊፕ አሰራርሽ ለየት ብለሽ የመጣሽበት ይመስለኛል እና ሀሳቡ እንዴት መጣ? ምን ያህል ጊዜ ወሰደ? በኋላስ ደግሞ ተቀባይነቱ ሰው ጋር አጭር ጊዜ ቢሆንም እንዴት ነው?
ያው እኔ እንዳልኩሽ ነው፣ በ teamwork አምናለሁ። ልብሴን የሰሩልኝ ቤቲ እና ፈጣን ዲዛይን ይህንን ልብስ ያለበሱኝ ሰዎች ናቸው። የምፈልገውን story ውን ከግጥሙ ያራቀ አንዲት የሞላላት እንደ ንግስት ቤት ውስጥ የተያዘች ሴት የምትለብሰውን አይነት ልብስ ደግሞ ከኢትዮጵያዊነት ባይርቅ ሴትነትን በደንብ ሊያጎላ የሚችል አይነት በሚል አወራን። ኤልሲም እሷም costume ላይ በጣም ጎበዝ ናት ታውቂያለሽ።
እኔ ኤልሲ ለዛ ነው የጠየኩሽ። Directing ጀመረች አልኩት። ኤልሲን አውቃታለሁ እና ልብስ
ከወንደሰን ጋር ትሰራ ነበረ። እሷ የላሊበላን ልብሴን ከወንደሰን ጋር ሆና የሰራችልኝ እሷ ናት። እና so costume ኡ በዛ መልኩ ነው የተሰራው። Location ኡ ተገንብቶ ነው፣ like ስቱዲዮ አለ። ስቱዲዮ ውስጥ እነዚህ የሚታዩት ነገሮች በሞላ ተሰርተው ነው። በነገሮች ላይ በጣም ውድ production ነው።
ያስታውቃል፣ ስራው ያስታውቃል።
አዎ፣ እና በቃ ሙዚቃውን ሊገልጽ support ሊያደርገው በሚችል ደረጃ፣ ሊመጋገብ በሚችል ደረጃ ነው ቪዲዮ ክሊፑን የሰራነው እና የሰውን አቀባበል በቃ እንዳልኩሽ ነው። እኔ ብዙ ጊዜ ስራውን ሰርቶ መጨረስ ላይ ነው focus የማደርገው። እኔ እስከምችለው ድረስ እንዳያንስብኝ ሙከራ አደርጋለሁ። ከዛ በኋላ ተመስገን አምላኬ በቃ ሰጥቼዋለሁ ምናምን ነው ምለው እና ይሄኛው ግን every step ኡ በጣም የሚገርም ነበርና በቃ እኔ አድማጮቼን በጣም ነው ማከብራቸው። በጣም ደስተኛ ነኝ።
አንድ እማቃት ሚስጥር አለች፣ የእኛንም የህዝብንም ወክላ surprise ያደረገችሽ ቤት ውስጥ ስትነሺ አንድ surprise ነበረሽ። እስቲ አጫውቺ።
አሁን የዚህኛው ቪዲዮ ክሊፕ በቃ ሰርቼ መጨረሴ ነበር እንዳልኩ እና ቶሎ ነበረ promotion ኑንም ምናምን በቃ በሳምንት ውስጥ አጧጡፈ ነው ምናምን ተለቀቀ ማለት ነው። እና ያው ሲለቀቅ ቤት ነበርኩኝ። አዎ እሺ ምን ላድርገው? እሺ share ላድርገው፣ መለቀቁን share ላድርግ፣ እሺ በቃ ምን እናድርግ፣ እሺ እን post ምናምን ነው በቃ እሱ ላይ ነበርኩ እንጂ ያን ያህል excitement ኡ ልክ መጀመሪያ ስራ ስትለቅ እንደሚሰማ አይነት ስሜት አይደለም እና ተድበስብሶ አልፏል። እና ልጄ አሁን አድጋለች፣ 7 ዓመቷ ነው ትልቋ። "Mommy በቃ ጠዋት surprise አለሽ ምናምን አለችኝ። የምን surprise አልኳት።
በቃ አሁን አንቺ ተኚ፣ የትም አትሄጂም አይደል? ጠዋት የትም አትሄጂም አይደል? አዎ የትም አልሄድም አልኳት። ከዛ ልብሷን ይዛ ሌላ መኝታ ክፍል ስትገባ እሺ ቤተክርስቲያን ልንሄድ ነው ጠዋት ምናምን ስላት አይ አይደለም አይደለም በቃ እኔ 12 ሰዓት እነሳለሁ አለች። እና ጠዋት ተነስታ ብቻ ትንጎዳጎዳለች ምናምን፣ እኔ ተኝቻለሁ ደክሞኝ ነበርና 2 ሰዓት ላይ መታ ተነሽ ያለችኝ፣ እሺ ብዬ ተነሳና ዓይንሽን ያዢው ነው ብላኝ ወደ ሳሎን ስገባ በቃ ሄዳ ኬክ ገዝታ ሁለት ሻማ አብርታ በእስክሪብቶ "Congratulation mommy፣ አዲስ single ሽን ስለለቀቅሽ" ብላ በጣም አስገረመችኝ።
Wow
እና ለምን እንዳነሳው በጣም emotional ያደርጋል እና
yeah
ከማን ጋር ነው ግን ያደረገችው? ያሳሰበኝ እንደውም
ከቤት ውስጥ ከአጋዤ ጋር እና የእህቴ ልጅ ነበረች እና ከእነሱ ጋር ምናምን ሆና ነው አበባ ቆርጣ ምናምን እና በቃ I was so happy በጣም።
ለዛ ነው የህዝብንም የእኛንም ወክላ ነው surprise እና ደስ የሚል። ከዚህ በላይ ምን አለ?
አዎ፣ በጣም በጣም።
ከዚህ በላይ ደስታ?
ልጅ አስቦ እንደዚህ ሲያደርግ እኔ እንጃ።
ያንቺን ልፋት አውቃው፣ ድካምሽን አውቃ፣ ከዛ በኋላ ደግሞ ደስታሽን ተረድታው ነው እንኳን ደስ አለሽ ያለችው።
Yeah፣ እኔ ግን ልጆች እንደዛ ናቸው አይደል? አንቺም መቼስ ልጆችሽ
አዎ ግን እውነት ነው አይደለም? እሱ ልጆችሽ ዝም ብለው እንኳን "I love you" ብለው ሲጽፉልሽ ምናምን በጣም ደስ የሚል ስሜት አለው።
አዎ በጣም አዎ በጣም።
ሰርተሽ ግን የስራሽን value ያውቃው ደግሞ ምን ያህል እንደሚያስደስትሽ አስባ ማድረጉ በቃ እኔ
Yeah፣ በጣም ደግሞ የገረመኝ part እኔ ስደሰት በቃ I was emotional ምናምን የሆነ ሳለቅስ ምናምን አይታ ሄዳ high five ትላታለች ልጅቷ
ጎላችንን መተናል።
ተሳክቶልናል ብላ።
እያሰብነው።
እና ልጆቹ በጣም በጣም እግዚአብሔርን በጣም ነው የማመሰግነው በልጆቼ በጣም በጣም።
አመስግኛት እስቲ በዚሁ ስሟን ጠርተሽ።
አንዬ ልጄ አና ወንድማገኝ ትባላለች። ትንሿ ማያ ወንድማገኝ ትባላለች። በጣም በጣም ነው የምወዳችሁ፣ እደጉልኝ። ያው ቴሌቪዥን ላይ ወጥቼ አንቺ ያደረግሽውን አውርቻለሁ። እንደማይደብርሽ ተስፋ አድርጋለሁ።
እሱን እግዚአብሔር ይወቅልሽ።
እና ወድሻለሁ ልጄ፣ አሁንም እደጊልኝ።
አሜን። ፈጣሪ
አሜን
አመሰግናለሁ።
ያሳድግልሽ።
አሜን።
እናመሰግናችኋለን ጎበዝ ልጆች።
እናመሰግናለን በጣም፣ የእኛም ተወክሏል እዛ ውስጥ።
አዎ እውነት ነው።
Yeah
ኬክ አላስቆረስንም፣ ግን እናስቆርሳለን።
አይ ይገባል። ስንወጣ አይቀርም።
ይገባል እንዴ ይገባል፣ የግድ ነው የግድ ነው።
አዎ አይቀርም። ለልዬ በጣም ነው ደስ ያለን እውነት ሰው ስራ ሰርቶ ከዛ ለሽልማት በቅቶ እንደገና ደግሞ ሳትቆሚ ደግሞ ከልጅ ከማሳደግ ጋር እንደገና ሙዚቃሽን እየሰራሽ ነው ያለሽው።
yeah, thank you.
ብዙ ጊዜ አስቸጋሪ ነው ኃላፊነት ሲኖርብሽ የቤት ውስጥ ስራና ሙዚቃ ከባድ ነው። በተለይ እኔ እላለሁ ብዙ ሴት ሙዚቀኞች ሲመጡ የመጀመሪያ የምጠይቀው ጥያቄ እንዴት ቻላችሁት ነው፣ ሌሊት ሙዚቃ እንደሚሰራ አውቃለሁ እና ከልጅ ጋር ይሄንን ነገር ማድረግ ምን ያህል አስቸጋሪ እንደሆነ እንዴት ነበር ለምለም እስቲ እነዛን ጊዜዎች ያለፈቻቸው?
Yeah, እውነትሽን ነው። በጣም እኔ ከምንም በላይ የሚከብደኝ በቃ ሌሊት 10 ሰዓት 9 ሰዓት ከጎተራ አያት መንዳት ነው። መንገድ ላይ የማያጋጥምሽ ነገር የለም። ሰው ብዙ ነገር ነው የምታዩ መንገድ ላይ። እኔ በማረሳቸው ሁለት ገጠመኞች አሉኝ። ከእኔ ወጥቼ ከስቱዲዮ በባምቢስ አድርጌ እየሄድኩ ነው እና ሌሊት 9 ሰዓት ነው። እኔ ልክ ዘሪሁን ህንፃ ጋር ነው ያለሁት። የሆነ ላዳ ከዶክተር መቤቴ ድሮ አለ አይደለ በአዲሱ አስፋልት ጋር ቀድሞኝ ከፊት እየሄደ ነው እና በቅጽበት ላዳው ሄዶ የ22 መካፈያው አለ አይደለ ወደ ጎላጎልና ወደ ታች በቃ እዛ ላይ ነው የወጣው።
አዎ
ከዛ በቃ ላይ ከኔ 100 ሜትር ርቀት የለውም። ድምፁን ነው የሰማሁት the moment እና ሰው ከህይወት ወደ ሞት ሊሄድ የሚችልበት ቅጽበት በቃ የሆነ ለምን ግን እዚህ ቦታ ላይ እኔ ኖርኩ፣ ለምን አየው? ከዛ ሄድኩና አልፌ መኪናዬን ለማቆም ዞር ስል like በጣም የሚያስጠላ tragedy ነበር ያለውና ብቻዬን ነኝ ነው፣ ሴት ነሽ፣ እዛ ቦታ ላይ ምንም ማድረግ አለመቻል እንዴት ከባድ እንደሆነ ልነግርሽ አልችልም።
አዎ
እና እግዚአብሔር ፈቅዶ የሆነ ይሄ mixer መኪና የጫነ ሰውዬ መጣ ምናምን፣ ወርዶ እሱ በቃ ኡ አለ፣ ጮኸ ምናምን፣ like እኔ I was shaking፣ ምንም ማድረጋች ምናምን እና እኔ ሌሊት በመሄድ አይደል ይሄንን ያየሁት፣ ለምንድን ነው ግን የማይቀረው፣ ለምን አይቀርም ስራ ምናምን የሚያስብሉሽ moment ኦች አሉ። ልጆችሽን ነው አብረሻቸው ተኝተሽ ትንፋሻቸውን መስማት የምትፈልጊበትን time ነው ስቱዲዮ ላይ spend የምታደርጊው። ግን በቃ ደግሞ የምችለው የምወደው ሙያ ነው፣ ምንም ላረገው አልችልም። ይሄ ለሙያ የምከፍለው ትንሽ ዋጋ ነው በሚል ለሰዓቱን አመቻቻለሁ። በምንም ተአምር ግን የልጆቼን የቀን ሰዓት እንዲወስድብኝ እድል አልሰጥም ሙዚቃ።
አንቺ ነሽ እንጂ እንቅልፍሽን የምታጪው ለእነሱ አይጎልባቸውም
አዎ
ቀን ከልጆች ጋር ሌሊት ደግሞ
ማለት ነው።
yeah እንጂ በጣም ከባድ ነው ለሴት ልጅ፣ ለሴት ብቻ አይደለም ለወንድም ከባድ ነው።
ወደ ሌላኛው ልጅሽ።
እኔ የምሬ ነው። አንዳንድ ባለትዳር ሰዎች ምናምን መተው ስቱዲዮ በዛ ደረጃ ሁሌ እያመሹ ምናምን ሲሰሩ እንደው ባለቤቶቻቸው ያንን አምነው ተቀብለው ለኛ ብለው ነው ብለው ራሱ መቀበላቸው ትልቅ ነገር ነው።
ዳኒ፣ በሙዚቃ እኮ ምንም አላለችንም።
ወይ
ይህን የመሰለ ድምፅ ዝም ብለን እንድንለቅ ነው
አንለቅም እንዴ? በመሀል እስቲ የሆነ ነገር ሰጭን እንጂ ለምን በእውነት አቤት
እንዴ? ላሊበላን እኔ ናፍቆኛል።
ህመም አባ ውዴኔ አንተ ስክን ገላ ሆይ መንገድም እንዳልደክም ፍቅር ስንቅ አይሆንም ወይ ትዝታህ እያጀበኝ ወደ አንተው መገስገሴ አንድም ለስጋዬ ነው አንድም ደግሞ ለነፍሴ ሆ በረታ በረታ ወደ አንተ መጣ።
ልለው እኮ ድምፄን ፈርቼው ነው እኮ።
wow አቤት
በጣም የላሊበላን ግጥሙ በቃ ይሄ ሰምና ወርቅ ነው በእውነት በደንብ የሚባል እና በረታው ወደ ቤተክርስቲያን ለመሄድም በረታው ነው።
አዎ አዎ፣ በጣም አዎ፣ yeah ላሊበላ ሄደሻል?
ከዛ ደግሞ በረታው ይገርም ነው። እንዲ እኔ በዚህ በፍቅር ነው የምወደው።
አዎ በጣም yeah
እውነት አሁንም እናገራለሁ። አንድም ቀን መምጣት መመለስ ሳልፈልግ የቆየሁበት ቦታ ለእኔ ላሊበላ ነው።
wow
የሀገራችን ትልቁ ታሪካችን ነው፣ ትልቁ ኩራታችን ነው እና ላሊበላን አለማየት ማለት ትልቅ
yeah እኔ እዛ ቦታ ላይ ምን ያስገርመኛል፣ መጀመሪያ የሄድኩት ገናን ለማክበር ነው እና ከሄድኩ ከ4 ዓመት በኋላ ነው ላሊበላን የሰራሁት። ሰው ልጅ እግዚአብሔር የሰጠውን ጥበብ ከተጠቀመ ላሊበላን መስራት የሚችል ነው። So እኔ ምን ሰርቻለሁ ምናምን የተሰራ አፍርሻለሁ ወይስ ስራውን like ምን የተሰጠኝን ጥበብ ለምን ተጠቀምኩት ምናምን ብለህ ታፍራለህ። እና በጣም የሚገርም እኔ እንዴት ግን ሰው ሰራ አላልሽም እንደዛ?
በጣም እንዴ እንደሱ ብቻ አይደለም፣ በቃ አያልቅም።
Yeah
ጥያቄዎችህ በቃ ተመልሰው አያልቁም። እኔ ላሊበላ ይገርመኛል።
ከበፊት ጀምሮ በጣም አስተዋይ ነሽ፣ በሳል ነሽ እና ይሄ ነገር ከየት ነው የመጣው? መጠየቅ እፈልጋለሁ። የእውነት
እንደ ጥሩ compliment ልውሰደው። እኔ ስለ ራሴ ብዙም ማውራት ነው እንትን አይደለም።
ያለሽን ነገር ግን ማውራት ይኸው ለተመልካች የሆነ ነገር ይሰጣል፣ ለእኛም የሆነ ነገር ይሰጠናል።
Yeah ምንድነው መሰለህ፣ እኔ እንግዲህ አስተዳደግ ይወስነዋል እንዲህ አይነት ነገር። እኔ በነፃነት ነው ያደግኩት። ያሳደገኝ ማህበረሰብ በጣም የተለያየ አይነት ባህል ያለበት አካባቢ፣ ማንነትን ለመግለጽ የማትከለከልበት፣ በቃ በነፃነት እንድትኖር የሚያደርግ ግቢ ውስጥ ነው ተወልጄ ያደግኩት። እሱ እንዳለ ሆኖ ወደ አዲስ አበባ ከመጣሁ በኋላ በጣም challenge ይደረግ ነበር። በነገርህ ላይ ይሄ ልክ የክፍለ ሀገር ልጅነቱን ስሜት እንዲሰማኝ የሚያደርጉ ነገሮች ነበሩ ግቢ ላይ። እነሱን ለመጋፈጥ የፈጠርኳት ቴክኒክ ነበረች። Like ቀይ መስመሮቼን እንደዚህ አድርጌ በራሴ እንትን የምላቸው ነገሮች ነበሩና ከዛ በኋላ ግን የኛ ላይ ስንገባ ከድራማው ከምናምኑ ላይ ከፕሮጀክቱ ጋር አንድ ላይ እኛን የማብቃት ስራዎች ይሰሩ ነበረ። የ personal development training ኦች ይሰጡን ነበረ። እነዚህ በድርጅት like ፕሮጀክቱን የሚመሩት ሰዎች አርአያ መሆን የሚችሉ ሰዎች ናቸው። ትልልቅ ቦታ ላይ ያሉ እነ ወይዘሮ ሰሎሜ አይዳ፣ በርካታ ሰዎች ናቸው መሪዎቻችን እና እነሱ በየጊዜው ስልጠናዎችን ያመቻቹልን ነበረ። ከዛ ደግሞ የህይወት ልምድ፣ ለምሳሌ ኢትዮጵያ ውስጥ አንተ ብቻ ነው መሰለኝ ያልመጣኸው የኛ ላይ አይደለ?
አዎ አዎ፣ ብዙ ሰው ተሳትፏል።
አሉ ከተባሉ ትልልቅ አርቲስቶች ጋር ነው የምትሰራውና ምንም እንደሆነ like አሁን የሆነ ነገር ትጓጓለህ፣ እሱን ለማግኘት ትጥራለህ።
አዎ
በጣም በቃ ሄደ ሄደ የሆነ ቦታ ላይ so what ነው የምትለው፣ ትርጉም ያጣል ብዙ ነገር እና more ትርጉም ወዳለው ነገር focus እንድታደርግ ያደርጋል ይሄ experience ማለት ነው። እና like ራስን ፈልጎ ማግኘት፣ mission ኤን ማወቅ፣ ለምን purpose ነው የመጣሁት፣ እንዴት ነኝ፣ መንፈሴ እንዴት ነው፣ እንዴት ነኝ እኔ ያለሁት ምናምን የምትላቸው እነዚህን check የማድረጊያ ቴክኒኮች ምናምን ያው በ experience እንዳልኩ training ኡ አለ። የሰው ከሰው እኔ ከሰዎች ጋር በጣም አወራለሁ፣ አያለው፣ YouTube በደንብ አያለው፣ ትንሽ ትንሽ አነባለው። Spiritual ነገሬን ደግሞ ሊቃኙ ከሚችሉ መንፈሳዊ ሰዎች ጋር ውላለሁ ምናምን እና እነዚህ ነገሮች ተደማምረው እግዚአብሔር በጎ ነገሩን አጎላው መሰለኝ እንጂ እንደ ማንኛውም ሰው ደካማ ነገር ሊኖረኝ ይችላል፣ ልወድቅ እችላለሁ። ግን ስወድቅ የምነሳው በደንብ የሚደግፈኝን strength ይዤ ነው እና እሱ ይመስለኛል እንግዲህ።
ከሽልማት በኋላ እንግዲህ እንዳመሌ የተሰኘውን አዲስ ሙዚቃዋን ለቃ በሳምንቷ ሳይቆይብን አግኝተናታል። ቆንጆ ቪዲዮ ክሊፕም ሰርታለታለች። በጣም እየታየ ነው የሚገኘው። በደንብ ሰው ጋርም እየደረሰ ሰውም እየወደደው ነው ያለው እና ካለሽ ጊዜ ላይ ከ busy schedule ሽ ላይ ደግሞ ቀንሰሽ ስለመጣሽ በጣም ነው የምናመሰግነው።
እኔ ራሴ በጣም ነው አመሰግናችሁ። በጣም ነው የምከታተለው እሑድን በኢቢኤስ እና ቅዳሜን ከሰዓት ምንም በጣም በፍቅር የምንመለከተው ፕሮግራም ነው። እናንተ ፕሮግራም ላይ ደግሞ ተገኝቼ ስራዬንም በማስተዋወቅ ያለችንንም ትንሽ experience share በማድረግ ይችን quality time ከእናንተ ጋር ስላሳለፍኩ በጣም ደስተኛ ነኝ። አድናቂሽ ነኝ በነገርሽ።
አዎ
ወይኔ እኔ ዛሬ ሞቀኝ አባቴ ዳንዬ፣ ዛሬ አላናግርህም።
አንቺን ነው ያለችው፣ አንቺን ነው ያለችው።
አይ ዳኒ ማለት
አይ በቃ በቃ እንዳትመልሽ፣ እንደው አፈርሶን እቺ ይዣት ልሂድ ዛሬ ወደ ቤቴ እንዳትመልሽ።
አይ እንገናኛለን፣ እኔና አንቺ ውጭ
አይ የዳኒ ሌላ ነው።
በቃ በቃ በዛ በዚህ
የዳኒ exceptional ነው።
እናወራለን፣ ውጭ እናወራለን።
ለማንኛውም በጣም አመሰግናለሁ ለምለሜ።
Yeah,
እኔ በጣም ነው ስራዎችሽን የእውነት የምወዳቸው እና የኛ ላይ የነበራችሁት ሁላችሁም የእውነት የሁላችሁም አክባሪ ነኝ እና በጣም እንኮራባቸዋለን ደግሞ ሴቶች መሆናችሁ።
thank you በጣም። Thank you። እናመሰግናለን፣ እናመሰግናለን።
አዎ
አሁን በምን አይነት ፕሮጀክት ላይ ነው ያለሽው?
አሁን ያው ምንድነው አልበሜን ለቅቄ like 6 ወር ምናምን የራሴ ጊዜ ወስጄ ነበረ ትንሽ። እና by the way art እያለ ካልሆነ ከሌለ የለህም።
የለህም
ለዛኛው ነው አይደለ? Presence ከሌለሽ የለሽ፣ ማንም ትዝ አይለውም ያንቺ መኖር ምናምን። እና ከ6 ወር በኋላ ነው ወደ ስቱዲዮ የተመለስኩት። አዳዲስ ሙዚቃዎችን እየሰራን ነው። በጣም ብዙ የማስባቸው ፕሮጀክት አሉ። ሙዚቃ ትልቅ ነው። በሙዚቃ ብዙ ነገር ማድረግ ይቻላል እና የኛ ደግሞ ለዚህ ምሳሌ ነው። እኛ በየኛ ላይ የሚተላለፉ በየኛ ሙዚቃዎች የሚተላለፉ መልእክቶች በጣም ከ dialogue ኡ በላይ አቅም ነበራቸው እና እሱን experience ተጠቅሜ የማስባቸው ፕሮጀክቶች አሉ። እግዚአብሔር ከፈቀደ እነሱን ነገሮች እሰራለሁ። በቅርቡ አንዳንድ ነገሮች ሞክራለሁ። ምናልባት ያን ጊዜ ደግሞ ተመልሼ መጥቼም ላወራ እችላለሁ ስለሱ ጉዳይ እግዚአብሔር ከፈቀደ።
ይሆናል ይሆናል
ስለዚህ ሙዚቃውን እሰራለሁ፣ ፕሮጀክቶቼንም ጎን ለጎን የምሰራ ነው የሚሆነው።
ይሆናል።
ወይ ፊልሙ ላይ ግን እንደው ትተዋለሽ? ፊልሙ ቀረ ቀረ የፊልሙ ነገር
ኧረ አልተውኩትም እሱን ነገር። በነገርሽ ላይ የሆነ interview ላይ በጣም መተወን እንደምፈልግ እና እድል እንዳላገኘው ተናግሬ በጣም በርካታ script ኦች እየመጡልኝ ነው
ጎረፉ። እሺ እሰይ
Nice።
እና አንድ ሁለት ሞክሬያለሁ፣ ግን በቃ እንትን አይደለም፣ አሁን በምታስበው ደረጃ አይደለም እየተሰራ ያለው production። I know በጣም ትልልቅ production ኦች አሉ። የባለሙያውን ሰዓት effectively ተጠቅመው ጥሩ ነገር የሚሰሩ እንዳሉ ይታመናል። ግን እኔ ከየኛ experience ስመጣ ይኸውልሽ የኛ ላይ ስራ pre production አልቆ ከዛ በኋላ ቀጥታ ወደ ስራው ቶሎ ቶሎ ሰርተሽ ስራ ይወጣል።
አይዳ አሸናፊ ውላ ትግባ። በዚህ አጋጣሚ ያው ጠንካራ ዳይሬክተር ናት።
አዎ። አይ በርካቶች አሉ፣ አሁንም አሉ። እኔ በጣም የማደንቃቸው እነ ሶሚክ አሉ፣ እምልሽ ትልልቅ ልጆች አሉ።
አዎ አዎ
ግን appetite ኤን almost ሊዘጋ የሚደርስ የ production መዝረክረክ አጋጥሞኛል እና
እንዳይዘጋ አደራሽን አደራሽን።
አደራሽን። አዎ ዳንዬን አየሁ እኮ ዞር።
ለምን እሱን ሁሉ ችለን እንደ ሀገር አስታመን ነው ብዙ ነገር የምናልፈው።
አዎ፣ ግን እሱ የትም አያደርስም።
አዎ መስተካከል አለበት።
እሺ አሁን
ንገሪልኝ። ትክክል።
አዎ መስተካከል አለበት። በጣም የምር ሰው እንደዚህ ከሆነ ስራ የሚሰራው ልክ አይደለም። የወጣው ነገር የ20ም የ30ም ደቂቃ production የወጣው ነገር ላይ ነው ሰው ጀጅ የሚያደርገው አይደለ? ግን አይደለም hustle ኡ ይኸውልህ ሰዓት አለ። ሰው ልጅ ህይወት ሊኖረው ይገባል። እኔ ሙያዬን እንደወደው ሙያዬ የኔን ህይወት መበጥበጥ የለበትም።
ድንጋይ ላይ ተቀምጠሽ አትይም። ብዙ ስራዎች አሉብሽ። ገባሽ?
Yeah
ያንን አቻችለሽና ፕሮግራም አድርገሽ ለዚህ ስትሰጪ ይሄን በተባለችው ሰዓት ዝንፍ ሳትል ጥንቅቅ ብላ መሰራት አለባት።
አዎ አዎ አዎ
የብሶቴን ነው የምታወሪው።
አይደለ? ስለዚህ አሁን እኔ እንደውም በዚሁ ማስታወቂያ ለስራ እኔ ለማሰራት የምትፈልጉ ሰዎች በጣም organized የሆናችሁ መሆን አለባችሁ።
በጣም በጣም
አለበለዚያ እነጫነጫለን።
እሺ እኛ እቁብተኞቹ የሚል ድራማ ጀምረናል። ሁሌ እንግዶች እየጋበዝን ልናሰራ አስበናል። ወደ እቁቡ ጋብዘንሻል።
ሰዓት ምናምን ችግር የለም።
ሰው ባለው ነው ሰዓት ችግር የለም።
አዎ።
አስተካክል ልክ break ልንገባ ስንል እንጠራሻለን። አንቺ ጥሩ ለእቁብ የሚጣልበት ቀን ይሆነኛል የምትይው ልብስ ለብሰሽ መገኘት ብቻ።
አዋይ ክሊፖቹ ላይ አሪፍ acting ኦች አይተናል እና ያንን ደግሞ ወደ ሲኒማው አምጥተሽ ለሀገርሽ ደግሞ በዚህኛው ዘርፍ ደግሞ አንድ ነገር መስራት በእውነት ይበል የሚያሰኝ ነው።
ለማንኛውም
ዳንዬ፣ እኔ እኮ በጣም የምወደው ነገር ሙያ የምወደው ሙያ እኮ ትወና ነው።
እናመሰግናለን።
እኔ እኮ ቲያትር የተማርኩት ለመተወን ነው። በጣም በጣም ፈልጌ የምሰራው ነገር መሆን ያለበት እኔ ትወና ነው። እኔ ሬዲዮ ስንሰራ እኮ ስቱዲዮ ብትመጡ ማንም ሰው ለሬዲዮ ነው እንዲህ የሚወራጩት ምናምን ሊል ይችላል።
ትክክል።
በጣም በዛ character ውስጥ ሆነን ነው የምንሰራው። እኔ ትወና በጣም ነው የምወደው። ግን እውነቴን ነው ምልክ አሁን እያማረርኩ ምናምን አይደለም እኮ በዚህ መልኩ አያድግም፣ ስራውም ሊያድግ አይችልም።
ልክ ነው፣ ልክ ነው። ትክክል።
በዛ ደረጃ ዋጋ የምትከፍልለት ሙያ አይሆንም። ስለዚህ መስተካከል አለበት።
አዎ ደፍረን ያላወጣነውን ነገር ነው
ፕሮዲሰሮች እንግዲህ ለሚመለከተው ሁሉ ብለን እቺ መልዕክት ያዙልን እንዳትረሱ። መቼስ
በእውነት ደፍረን የማናወጣውን ብሶት ነው አንቺ በድፍረት የተናገርሽውና እንደዚህም ካልሆነ ደግሞ ለውጥ መሻሻል አይመጣም፣ አዎ አይኖርም።
አይመጣም። አይ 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 አዎ።
ስለዚህ እናመሰግናለን።
ጥሩ ነገር ነው የተነሳው።
ትልቅ ነገር ነው የእውነት የእውነት።
በዚሁ ደግሞ ማመስገን የምትፈልጊያቸውም ካሉ አመስግነሽ የመጨረሻ ደግሞ መዝጊያ ሙዚቃ የምትጫወች እንዴቱ ሙዚቃ እንደሆነ ነግረሽን ተንደርድረን እንጀምራለን።
እሺ፣ በጣም አመሰግናለሁ። በቅድሚያ እናንተ እንግዳችሁ አድርጋችሁኝ ይህንን ጊዜ ስለሰጣችሁኝ አመሰግናለሁ። እኔ እንግዲህ ብቻዬን አይደለም ሙዚቃ የሰራሁትና በርካታ ባለሙያዎች ናቸው ያሉት። ስማቸውን ብታነሺ ነው አንዱን አንስተሽ አንዱን መተው የ credit ጉዳይ ያው ትንሽ ይከብዳል። So በሙያዬ ውስጥ የራሳችሁን አሻራ ያደረጋችሁ በሞላ ግጥም፣ ዜማ፣ ቅንብር፣ mixing፣ mastering፣ ቪዲዮ ላይ ሁሉም ላይ ከጎኔ ያላችሁ የኔ ስራ ያው teamwork ነው። ሁላችሁም የኔ የምትሉት ስራ እንደሆነ ነው feel የማደርገው። ሁላችሁም ባለሙያዎች በጣም አድርጌ ነው የማመሰግነው። ልጆቼን በጣም አመሰግናለሁ። Mood ኤን በጣም የሚያስተካክሉልኝ ልጆቼ ናቸው። ወዳችኋለሁ ልጆቼ። ቤተሰቦቼ በጣም support ያደርጉኛል እዚህ ሙያ ላይ፣ እነሱን በጣም አድርጌ አመሰግናለሁ። የሰራሽውን ስራ ሰው አዳምጦት ካልወደደው ምንም ነው እና የሰራሁትን ስራ የምሰራውን ስራ በቃ በጣም እየወደዳችሁልኝ የምትሰጡኝ ፍቅር የምትሰጡኝ አድናቆት ለእኔ ትልቅ energy ነው እና የሙዚቃዬ አድማጭ ተመልካች፣ አድናቂዎቼ፣ ቤተሰቦቼ በጣም በጣም ያለ እናንተ ምንም፣ እናንተ ስለወደዳችሁት ነው እኔ እዚህ ጋር ቁጭ ብዬ ስለ ሙዚቃ የማወራው እና በጣም በጣም አድርጌ ነው የማመሰግነው። ያው ምስጋና ሁሉ ደግሞ ለአምላክ ይገባል። ስለዚህ የምስጋናዎች ሁሉ ባለቤት እግዚአብሔር ሁሉን ስላደረገልኝ እንደ ፈቃዱ ሁሉን ስለሚያደርግልኝ እግዚአብሔርን ነው ማመስገን የምፈልገው። እና ሙዚቃዎቼን እስካሁን ድረስ አብዛኞቹን ሙዚቃዎቼን ምን ሙሉውን ማለት ይቻላል በናሆም ሪከርድስ አማካኝነት ነው ወደ ህዝብ የሚደርሰው። በዚህ አጋጣሚ ኤልያስን በጣም አመሰግናለሁ እንደ ታላቅ ወንድም። አሁን ደግሞ በራሴ ዩቲዩብ ደግሞ ስራ መልቀቅ እፈልጋለሁ እና ለምለም ኃይለ ሚካኤል የሚለው ከ16,000 subscriber በላይ ያለው የዩቲዩብ ቻናል የኔ ነው እና እየገባችሁ እስቲ subscribe አድርጉ።
እጅግ በጣም እናመሰግናለን። እግዚአብሔር ያክብርልን። በቀጣይ ደግሞ እነዚህ ያልሻቸው ፕሮጀክቶች ጠንቀቅ ብለው ተሰርተው ህዝብ አይቷቸው በፊልሙ በሙዚቃውም በተለየ መልኩ እንደምናይሽ ባለሙሉ ተስፈኞች ነን። ይሳካ ብለንም ደግሞ ያው ጀባ ብለንሻል።
አመሰግናለሁ ዳኒ። ኢቢኤስን ስላነሳክ ኢቢኤስ በግለሰብ ደረጃ ከጋዜጠኞች ጀምሮ ከፕሮግራም አዘጋጆች ጀምሮ ሁላቸውንም ስም መጥራት አልችልም። ከሉላ እዚህ ስላለች ሉላዬ ከሳ ጀምሮ እነ ጸጊ እነ ዮኒ like ሁሉም staff ይደውልልናል፣ ጎበዞች ይላል፣ እንግዳ እንድንሆን ይጋብዛል፣ ስራችንን ያስተዋውቁልናል እና ኢቢኤስ ቴሌቪዥን በጣም በጣም አድርጌ ማመስገን እፈልጋለሁ። ከአርቲስቱ ጎን ከቆሙ ሚዲያዎች ውስጥ ግንባር ቀደም ነው ብዬ ነው የማምነው እና ኢቢኤስ አሁንም ቀጥሉበት፣ አበረታቱን። እንደዚህ አመሰግናለሁ።
የትኛው ሙዚቃ እንደምትጫወትልን
መሰነባበቻ ሙዚቃ እስቲ አንድ ነገር።
ያው አዲስ ስለሆነ አዲሱን ሙዚቃዬን እንዳመሌ እንጋብዛችኋለሁ።
አዎ
በጣም ቆንጆ ሙዚቃ ነው። ይህንን ሙዚቃ ደግሞ ናሆም ሪከርድስ ዩቲዩብ ቻናል ላይ ነው የተለቀቀው። ገብታችሁ እኛ በጣም ወደነዋል፣ ትወዱታላችሁ።
በጣም
ሙዚቃውን ግን ከዚህ ትጀምርልና።
ይንቆርቆር።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ፣ ስለ ፍቅር የማትሰስት ያኖርከኝ ሰው እንደ ንግስት እኔ አለሜ ሆዴ አንተ እንደዚህ ነው ለካ ያለውለት ይገርማል ይደንቃል ደስታዬን ወደር አጣሁለት እያለ።
በድጋሚ እናመሰግናለን።
እኔም በጣም
ለሚቾ የተሳካ ጊዜ እንዲኖርሽ ከልብ እንመኛለን።
በጣም።
Thank you በጣም።
ዘና ፈታ ያለው እሁዳችን በኢቢኤስ ይህንን ይመስል ነበር። በቀጣይ ሳምንት ደግሞ እስከምንገናኝ ቸር እንሰንብት።
ሁሉን ችለህ እንዳመሌ የወደድከኝ ሆዴ አካሌ የኔ፣ ስለ ፍቅር።
ኢቢኤስ ቴሌቪዥን ተመልካቾች፣ ይህ በስክሪኑ ላይ የምትመለከቱት ትክክለኛው የፌስቡክ አካውንታችን ነው። እንደተለመደው በፕሮግራሞቻችን ላይ ያላችሁን ገንቢ አስተያየት እየጻፋችሁልን like ና share ማድረጋችሁን ለማስታወስ እንወዳለን። ኢቢኤስ ቴሌቪዥን የርሶ ቀዳሚ ምርጫ።